አሸባሪው የወያኔ ቡድን ከተማዋን በወረረበት 15 ወራት ውስጥ ሰብአዊና ቁሳዊ በደሎችን ይፈጽምባቸው እንደነበር የአላማጣ ከተማ ነዋሪዎች ተናገሩ። አሸባሪ ቡድኑ በርካታ ወጣቶችን አፍኖ ወስዷል ያሉት ነዋሪዎቹ ለመከላከያ ሰራዊት ደጀን በመሆን የህወሓትን ፍጻሜ እናፋጥናለንም ብለዋል። ባላለምዬ ነዋሪዎችን አነጋግሯል። ቀጥሎ ይቀርባል።
ሀጂ መሐመድ አሊ ይባላለሁ። አላማጣ 03 ቀበሌ ቀጠና 2 ነዋሪ ነኝ። ወፍጮዬ በነጣ ፈጭቷል። የነሱን ቀለብ የነሱን ስፈጭ ዲናሞ የተቃጠለ የሚተካኝ የለም ምን የለም። በየወሯ በየሳምንቷ በየሶስት ቀኗ በየሶስት ቀኗ ደቆትና እንጀራ ዋጅብ ናት። ስንት ናቸው ቤተሰብ ያሉ? ሶስት ልጆች ያልክ እንደሆነ ሶስት እንጀራ ይተውልሃል። ከዚያ በላይ ያለው ይዘውት ይሄዳሉ። እየማኗ እያንዳንዷ ቤት ገጠር የለ ከተማ ስራቸው የሆነው ጨው በርበሪ ካለ አያስተርፉልህም፣ ይዘውት ነው የሚሄዱ። የምታበላው የሌላት ጠቅላላ በሙሉ የከተማችን ህዝብ ያን እየከፈለ ህይወቱን አተረፈ ሰው።
ለምለም ረዳ ቀበሌ 04። የደረሰና በደልማ ብዙ ስንት ብለና የህይወት ደግሞ እስከ ትናንትና 20 ቆቦ ደርሳችሁ እየተባለ ሁሉ እሰሙ ይሄዱ ሶስት እንጀራ አምስት እንጀራ ደቆት ከወት እናመጣ እንጨት ሽጠው የሌለው ሰው ልጆች ድፍን አድርገን ያንን ሁሉ ደቆት እንሁለ ልገኝ። አይ የእሱ ነገር ምድር ትፍረድ ነውና።
ዳኛ አለሙ ለማ እባላለሁ። የአላማጣ ከተማ ነዋሪ ነኝ። እንጨት ሳይቀር አምጡ፣ ገንዘብ ደግሞ ይሄን ያህል አምጡ ይባላል። 500 የተፈረደበት አለ፣ 300 የሚፈረድበት አለ። ማሽላም ከየቤቱ ይጫናል። ጥሬ ጥሬ ራሱ ይጫናል። የ40 ዓመት ነው በአንድ ዓመት ውስጥ የፈጸሙት።
ስሜ ሰናይ ትሉፍ ይባላል። ተወልጄ ያደግኩት አላማጣ ነው። አማርኛ ስናወራ እኮ ነው። አማራ ክልል መሄድ አለባችሁ። የራያ ልብስ አይለበስም። የኢትዮጵያ ባንዲራ፣ የኢትዮጵያ ልብስ ከለበስ ኢትዮጵያ አይደላችሁም። እኛን ደግፉን፣ ካልደገፋችሁን እንገላችኋለን። በብዙ ነገር ነው የተበደልነው።
ማንነትን መሰረት ያደረገ ነው። አማራ ለምን ተናገርክ? ወደ ኋላ መለሰኝ እንዳትል እንጂ አማራነት እንትን የተዳረገው ባህር ዳር አይደለም። ይሄ አለኝ የአዳራሽ ስብሰባ ላይ አስተዳዳሪው ባህር ዳር አይደለም አለኝ። ዋይ መይ ባህር ዳር ነው አልኩኝ። አማርኛ አትናገር፣ አማርኛ ቋንቋ international ነው እናገራለሁ፣ አትከለክለኝም። አትናገርም፣ አትከለክለኝም። አዳራሽ ላይ ስብሰባ ላይ አዳራሽ ላይ ያችን ይዘው 27 ዓመት አማርኛ እንዳንናገር ታፍነናል ብለህ ነው እንግዲህ መነሻው። 11 ወር ታስሬያለሁ።
የወጣት አባት የወጣት እናት ታስራ ይህን ያህል ሺህ ብር ካልጋ ካላቀረብክ ትከፍላለህ እየተባለ ይባላል ሲባል ከርሟል። አብዛኛው ግን የያዙት ይዘውታል።
ታፍኖ የወሰዱት ይሄን ያህል ቁጥሩ አልታወቀም። በሙሉ ወጣት የለም ወስደውታል።
ሕክምና መቀለና ማነው ስሙ መቀለና ማይጨው እንዳይወስድስ በምን ደሰ ሄደው ብለው ቤት ቆርቁሮ ከቤት ከፍቶ ልጃቸው ወሰደ፣ አፉነት ወሰዱት። ልጁ ትልቁ ልጁ የልጅ እሷን ወደ ሕክምና አሁን እሱና ሰምታ እሱ አባትና እናቱ ቆጉሰዋሉ። ጎጆ የወጣ አልወለደም፣ አፍነት ወሰዱት። ይገባ ይባልም።
ካሁን በኋላ የራያ ህዝብ ንጹህ አማራ ወሎዮ ሰሜን ወሎ ስለሆንኛ ካሁን በኋላ ትግራይ ጋራ በሰላም እንጂ ተቀላቅለን አንኖርም። በቻልነው በኩል መንግስት ጋራ እንድንመደብ እኔም በቻልኩት በሙያዬ ያንም በቻለው በሙያው ካሁን በኋላ ትጥቅም ካስፈለገ ምንም ካስፈለገ የራያ ህዝብ ያለማጣ ከተማ ህዝብ መንግስት ጋር እንደሆነ ለማረጋገጥ እችላለሁ። በደል ስላለው
መከላከያ ከገቡልን ነጻነታችን አሳውጀናል። እኛ ታፍነን በየቤቱ ቁጭ ብለን ነበር። ለመከላከያዎች እንጀራ ብናቀብል ይሻላል። እኛ እንዳይመለሱ ነው የምንለው።
ህዝብ ማድረግ ያለበት ከኔ ጀምሮ ማለት ነው ለመከላከያው ደጀን ሁኜ ምግብን በማቀበል ብዙ ነገር ባግዝ ደስተኛ ነኝ።